ተመልካቾቻችን፣ ስድስተኛው ሀገራዊ ምርጫ በአዲስ አበባም ከማለዳው ጀምሮ በሰላማዊ መንገድ እየተካሄደ ነው የሚገኘው። አሁን የምገኝበት የካ ክፍለ ከተማ አካባቢ ምርጫ ክልል 28 የምርጫ ጣቢያ 06 የሚባል አካባቢ ላይ ነው ያለሁት። እንግዲህ እዚህ የምርጫ ጣቢያ ላይ ደግሞ በግል ተወዳዳሪ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት የምርጫ አካሂደዋል። ከእሳቸው ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። አመሰግናለሁ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ የምርጫ ሂደቱን እንዴት አዩት? ከማለዳው ጀምሮ የነበረውን እንቅስቃሴ።
ሌሊት 9 ሰዓት ነው እኛ የጀመርነው እንቅስቃሴውን፣ 11 ሰዓት ወጥተን ነበር። በጣም የሚገርም ድባብ ነው የነበረው። የተወሰኑ ምርጫ ጣቢያዎችን የማየት እድል ነበረኝ እና ህዝቡ 11 ሰዓት በፊት የመጣባቸው ቦታዎች አይቻለሁ። እንዲያውም አንዳንድ ቦታ ምርጫ አስፈጻሚዎቹና ታዛቢዎቹ ናቸው ከህዝቡ በኋላ የመጡት እውነት ለመናገር፣ እና የህዝቡ ጉጉት በጣም የሚገርም 97 ነበር። ያኔ ታዛቢ ነበርኩ ያየሁት እንዲህ አይነቱን የህዝብ ፍላጎት እና ዝናብም ነበር እዚህ አካባቢ። ዝናቡን ችሎ ብዙ ሰዎች ጥላ ሳይዙ ወጥተው አይቻቸዋለሁ በተለያየ ቦታ ላይ እና በጣም ጥሩ እንቅስቃሴ ነው የነበረው። አከፋፈቱ ላይ ያው እንግዲህ የዲሞክራሲም የሂደትም ጀማሪዎች ስለሆን የሚያጋጥሙ ችግሮችን ከምርጫ ቦርድ ሰዎች ጋር በስልክ እየተነጋገርን ብዙዎቹን እየፈተናቸው ነው የነበረው። አንዱ ጥሩ ነገር እሱ ነው። በጣም ቀና ምላሽ የሚሰጡ፣ ፈጣን ምላሽም የሚሰጡ፣ በቻሉት አቅምም ችግሩን ለመፍታት የሚጥሩ የምርጫ ቦርድ ሰዎች ናቸው በአካባቢያችን የነበሩት። እሱን ለማድረግ ጥረት አድርገዋል። ብዙዎቹም ፈተዋቸዋል። እንዲያውም እኔ አሁን ዘንድሮ እንግዲህ በተለይ ለክልል ምክር ቤት የምንመርጣቸው ሰዎች በጣም ብዙ ስለሆኑ ሰዎች ለምርጫ የሚወስዱት ሰዓት በጣም ብዙ ነው። ግን ሰው ቆሞ ሳይሰለች ነው አሁንም እያየሁ እዚህ እንኳን የምናየው ህዝብ በጣም ብዙ ነውና አጓጊ፣ አስደሳች፣ በቃ የኢትዮጵያን ሰርግ የልጅህን ሰርግ የምታይበት ቀን የሚመስል ድባብ ነው ያለው አሁን እንደማየው እና በጣም አስደሳች ነው ለእኔ።
እስከ ምሽት ይቀጥላልና የምርጫ ሂደቱ እንደው ሌሎችም አሁንም ካርድ አውጥተው ያልመጡ ሰዎችም እንዲመርጡ ምንድን ነው የሚያስተላልፍ?
ካርድ ማውጣት አንደኛው ሂደት ነው። ሁለተኛውና ትልቁ ነገር በካርድህ የምትፈልገውን ነገር መወሰን መቻል ነው። ያንተ ካርድ ነው፣ ያንተ ካርድ ድምር ውጤት ነው መንግስት የሚመሰርተው። ሶስት አይነት ጉዳት እንዳንጎዳ ወጥተን መምረጥ አለብን ብዬ አስባለሁ። አንደኛ ለልጆቻችን መጥፎ አርአያ ነው የምናስቀምጠው። ሁለተኛ ደግሞ ለውጥን በራሳችን እጅ ልናመጣው የምንችለውን ለውጥ ለሌላ አሳልፈን ነው የምንሰጠው። ሶስተኛ ባልመረጥነው መንግስት ነው የምንተዳደረው። ለምን ሶስቱም በእኛ ካርድ ላይ የሚወሰኑ ነገሮች ናቸውና መውጣት አለብን። ከባድ ሊሆን ይችላል፣ ሰልፉ ረጃጅም ሊሆን ይችላል፣ ግን ለአገር የሚከፈል ዋጋ ነው። እኛ በነገራችን ላይ በሰላም እንድንሰለፍ ህይወቱን እየሰዋ በየዳር ድንበሩ ያለ ሰራዊት አለ። እሱ ህይወቱን ነው የሚሰዋው። እኛ ትንሽ ብንቆም፣ ትንሽ ቢደክመን፣ ትንሽ ፀሐይ ቢመታን፣ ትንሽ ውሃ ሊያጥረን ቢችል እሷ ለሀገር የሚከፈል መስዋዕትነት ቅድም እንዳልኩ ሰርግ ነው፣ የሀገር ሰርግ ነው ብያለሁና የሰርግ ዕለት እኮ ደጋሾቹ ከጧት እስከ ማታ ቆመው ነው የሚውሉት። ከነስማቸው ቋሚዎች ነው የሚባሉት። እንዲያውም ደጋሾቹ ቋሚ ነው የሚባሉት እና ቋሚ መጨረሻ ነው የሚበላው ነው የሚባለው ከነ ባህሉ እንኳንና እኛ ቋሚዎች ነን። በቃ ኢትዮጵያ ለመዳር የቆምን ሰዎች ነን። ሳይደክመን፣ ሳይሰለቸን፣ ሳይታክተን በምንም መልኩ የኔ ድምጽ ሳይገባ የምርጫ ፀሐይ መጥለቅ የለባትም ብለን ነው መወሰን ያለ ምንም ነገር ቢከሰት ምንም ነገር ቢመጣ ማለት ነው። አንዱ የኢትዮጵያን ጠላቶች የምናሸንፈው ድሮ በመሳሪያ ያሸነፍናቸው ዛሬ በካርድ ነው የምናሸንፈውና ከአድዋ ዘመቻ እንደቀረን እንቁጠረው። ከምርጫ ካርድ አውጥቶ ሳይመርጡ መቅረት አድዋ ለመዝመት መሳሪያ ከመንግስት ከተረከቡ በኋላ ሳይዘምቱ እንደ መቅረት ቁጠረው። ያኔ ቢሆን ሰው ምን ይለን ነበረ፣ እንዴት ነበር የሚያየን ብለን ነው ራሳችን መገመት ያለብን።
ሰላማዊነቱ እንደጠበቀ እንዲዘልቅስ ምን ይጠበቃል?
እኔ አሁን ሳየው እንደ ከፋ ነገር ይመጣል ብዬ አልገምትም። ብዙ ቦታዎችም ከኢትዮጵያ ውጭ ማን ነው ከአዲስ አበባ ውጭ ያሉትንም እየተከታተልኳቸው ነው። በአብዛኛው ሰላማዊ ነገር ነው የሚታየኝ። አዲስ አበባም ላይ እንደዛው ነው እና ህዝቡ ነው ሰላሙን የሚያስከብረው። የጸጥታ አካላትና ህዝቡ አንድ ላይ ተቀናጅተው ነው ሰላሙን ማስከበር የሚችሉት። የኔ ጉዳይ ነው እስካልክ ድረስ ማንም በአንተ ጉዳይ ገብቶ አንተን ሊረብሽህ መፍቀድ የለብህም በምንም መልኩ። በቃ ይሄ የሀገሬና የራሴ ጉዳይ ብቻ ነው፣ ራሴ ነኝ ይህን ሰላም ላመጣውም የምችለው ልወስደውም የምችለው ብሎ ሰው እስካሰበ ድረስ ማንም ሊነካው የሚችለው ነገር የለም እና እኔ በሰላም እንደተጀመረ አጀማመሩ በጣም ደስ የሚል አጀማመር ነው። እንግዲህ ካካሄድ አይደለም የሚታወቀው፣ ከአነጋገር አይደለም የሚፈረደው። ስለዚህ አካሄዱን አይተው ነው የሚባለውና አካሄዱን ስታየው በጣም ጥሩ ነው። በሰላም እንደሚጠናቀቅ ነው ተስፋ ማደርገው።
በጣም አመሰግናለሁ ሙሐዘ ጥበባት ዲያቆን ዳንኤል።